ሰላም ውድ ተማሪዎች፣ እንደምን ቆያችሁ? ዛሬ በ grade 12 history የመጨረሻው part፣ በ grade 12 history በ chapter 6 የመጨረሻው part ላይ ተገናኝተናል። So በዚህ part ስለ ደርግ መንግስት እንዲሁም ስለ ደርግ መንግስት መውደቅ የምናይበት የመጨረሻው chapter። እንግዲህ ባለፈው ያቆምነው resettlement and villagizations የሚለው ርዕስ ላይ ነበረ። በደርግ የመንግስት ስርዓቶች ውስጥ በጣም ብዙ ለውጦች ነበሩ። So ከነዛ ለውጦች ውስጥ አንዱ ምንድን ነበረ? መሬት ለህዝቡ distributed የተደረገበት፣ ትርፍ ቤት ያለው ለሌለው የተሰጠበት፣ ትርፍ መሬት ያለው ትርፍ ለሌለው መሬቱ ተቀንሶ የተሰጠበት አይነት ስርዓት ነበር። እና በዚህም ምክንያት resettlement ነበር ወይም ደግሞ ዜጎችን እንደ አዲስ resettle ማድረግ ወይም ደግሞ እንደ አዲስ ማስፈር ስርዓት ነበረ። Villagization ነበር ወይም ደግሞ መንደሮች እንደ አዲስ ይቆረቆሩ ነበር። So ይህንን ስርዓት ምን ይመስል ነበር የሚለውን ከዛ በዛሬው ክፍል ላይ እናያለን። እንዲሁም ደግሞ የደርግ መንግስት እንዴት ወደቀ የሚለውን የምናይ ይሆናል ማለት ነው። Okay, during the rule of the Derg in Ethiopia, the government implemented two controversial policies ይለናል። Forced resettlement and villagizations ይለናል። በደርግ የመንግስት ስርዓት ውስጥ እንግዲህ የደርግ መንግስት በኢትዮጵያ በነገሰበት ጊዜ ሁለት አይነት controversial የሆኑ ፖሊሲዎች ይከተል ነበር። አንደኛው resettlement ነው፣ ሁለተኛው villagizations ነው። The measures were intended to combat drought, prevent famine and increase agricultural productivity ይለናል። አሁን ደርግ እነዚህን ድርጊቶች ወይም እነዚህን ፖሊሲዎች ለመተግበር የተገደደበት ምክንያት ምንድን ነው ስንል፣ ያውም ህዝቡ ሳይፈልግለት በግድ እነዚህን ፖሊሲዎች ለመተግበር የተገደደበት ምክንያት በወቅቱ ታስታውሱ ከሆነ አፄ ኃይለሥላሴም አንድ የተቸገሩበት ነገር ምንድን ነው? ድርቅና ረሃብ ነበር። So ይሄ በጣም ድርቅ የሚያጠቃቸው ነው፣ ረሃብ የሚከሰትባቸውን ቦታዎች ይበልጥ ምን ለማድረግ፣ agriculturally productive ወደ ሆኑት፣ drought ና famine በተደጋጋሚ ወደማይከሰትባቸው ቦታዎች በማሸጋሸግና ህዝቡን ወደዛ settle እንዲያደርግ በማድረግ ደርግ ይህን አይነት measure ኦች ተጠቅሞ ነበረ። So አላማው ምንድን ነበር ማለት ነው? በ drought ና በ famine የሚጠቁ አካባቢዎች ወደማይጠቁት አካባቢዎች ምን ማድረግ፣ ማስፈር ነበር። ተግባባን አይደለ? However, they were poorly planned and executed, leading to widespread criticism and negative consequences ይለናል። ነገር ግን ይሄ ነገር አላማው ሀሳቡ አሪፍ ቢሆንም ወይንም ደግሞ ይሄ ሀሳብ villagizations እና resettlement ያስፈለገበት ምክንያት ጥሩ ሀሳብ ቢሆንም ውጤቱ ግን እንደተጠበቀው ሊሆን አልቻለም። ለምን ሲባል በአግባቡ የታቀደበትና በታሰበበት መልኩ የተደረገ አይደለም። ዝም ብሎ ብቻ ሀሳቡ ስለመጣ ብቻ ወደ ተግባር የተገባ ስራ ስለነበረ በህዝቡ ዘንድ ምን ብሏል? ቅሬታን አስነስቷል፣ ግጭት አመጥቷል፣ ብዙዎች እንዲቃወሙት አድርጓል። ደግሞ ህዝቡ ሳይፈልግ በግድ የተደረገ ተግባር ነበረ። Forced resettlement involved permanently relocating approximately 1.5 million peoples from drought prone areas in the north to sparsely populated regions in the south and south west ይለናል። አሁን ይሄ resettlement የምንለው ወይም ደግሞ ማስፈር፣ እንደ መልሶ ማስፈር ማለት ነው። So እነዚህ በግድ ወደ 1.5 ሚሊዮን የሚጠጉ ህዝቦች ይሄ ድርቅ ከሚያጠቃቸው ከሰሜኑ እነዚህ ወሎ አካባቢ እንዲሁም ከሌሎች በሰሜን እንዲሁም ከሌሎች አካባቢዎች ላይ ለድርቅ ተጋላጭ ናቸው ተብሎ ከሚታሰቡ ቦታዎች ላይ በግድ ሳይፈልጉ፣ ህዝቡ ድርቅ እያጠቃውም ቢሆን ግን ሳይፈልግ ወዴት? ወደ south western፣ ወደ south አካባቢ፣ ወደ ደቡብና ወደ ደቡብ ምዕራብ። ለምን አሁንም ድረስ ኢትዮጵያ ውስጥ the wettest እና በ agriculturally more productive የሚባሉት ክፍሎች south west እና south ኢትዮጵያ ናቸው አይደለ? So ወደ እነዚህ ክፍሎች ተቀባዩ ማህበረሰብ ወይም የ south እና የ south western ኡ ማህበረሰብም ሌላ እንዲመጣበት ሳይፈልግ፣ የሰሜኑም ደግሞ ከቦታው መንቀሳቀስ ሳይፈልግ በግድ resettle ለመደረግ ተገደዋል። The government aims was to settle peoples in areas with ample arable lands ይለናል። መንግስት አላማው ምንድን ነበረ? ህዝቡን መደበላለቅ ወይም ደግሞ ካለበት ቦታ መውሰድ ሳይሆን ይሄ ለድርቅ ተጋላጭ የሆነውንና በምግብ እጦት እየተሰቃየ ያለውን ህዝብ የእርሻ ቦታ ወዳለበት ቦታ በመውሰድ አርሶ እንዲበላ ለማድረግ ነበረ። However ይለናል፣ the process was marred by criticism that the government forcefully relocate peasants, resulting in the breakup of families ይለናል። መንግስት ግን በዚህ በሰራው ስራ ከመመስገን ይልቅ ምን ብሏል? ተቃውሞ ነው የገጠመው። ለምን ሲባል ህዝቡ ሳይፈልግ በግድ ነው ወስዶ settle እያደረገ ያለው፣ እያሰፈረ ያለው። በዚህ ሰዓት ምን ይላል? ቤተሰብ ከቤተሰብ ይለያያል፣ ወይም ደግሞ በጣም ብዙ ቤተሰብ ፈርሷል። So በእነዚህ ምክንያቶች ህዝቡ ፍላጎትም ስላልነበረው መንግስት ምን ብሏል ማለት ነው? የጠበቀውን ያህል ድጋፍ ሳያገኝ ቀርቷል። ወይም ደግሞ ምላሹ ምን ሆኗል? ነቀፌታ ሆኗል፣ criticism ሆኗል ማለት ነው። The newly settled areas lacked proper sanitation and health care, leading to disease from malaria and sleeping sickness። አሁን አዲስ እነዚህ ማህበረሰቦቹ መጥተው የሰፈሩባቸው ቦታዎች ደግሞ ምን የሚሉ አይደሉም። ከእነሱ ጋር ሊስማሙ የሚችሉ ቦታዎች አይደሉም። ለምን? ቦታ በቀየርን ቁጥር ከለመድነው አካባቢ ወጥተን ወደ ሌላ ቦታ ስንሄድ የአየር ንብረት ለውጥ ሊኖር ይችላል። የአካባቢው environment ኡ ላይስማማን ይችላል። So በእነዚህ ምክንያቶች ማህበረሰቡ በተለያዩ የጤና ችግሮች እና የምቾት ችግሮች ይከሰቱበት ነበር። ከእነዚህም ውስጥ እስከ ሞት ድረስ የሚያደርሱ የወባ በሽታዎች እንዲሁም ደግሞ sleeping sickness ወይም ደግሞ የእንቅልፍ በሽታዎች ማህበረሰቡ ሌላው ትልቁ ችግሮች ነበሩ። It is estimated that around 100,000 peoples died due to the ill planned resettlement programs ይለናል። ይህ ፕላን ሳይደረግ ዝም ብሎ ብቻ እንደ ሀሳብ ተነስቶ ስሙ ሀሳቡ ብቻ ተነስቶ ወደ ስራ የተገባበት የ resettlement program ምን አድርጓል? በመቶ ሺዎች የሚቆጠሩ ዜጎች እንዲሞቱ ምክንያት ሆኗል ማለት ነው። ሌላው some critics suspended that the government motives was to depopulate northern areas where insurgencies were active ይለናል። ሌላ ደግሞ ተቃርኖ የተነሳበት በመንግስት ላይ ያው ህዝቡን በታተንክ ወይም ደግሞ ቤተሰብ ከቤተሰብ ተፈናቀለ፣ ተለያየ፣ ማህበረሰቡ ሞተ በሚል ብቻ አይደለም። ሌላው በደርግ ላይ የተነሳበት ተቃውሞ ምንድን ነው? አብዛኛው የመንግስት ተቃውሞ የሚነሳው ከሰሜኑ ኢትዮጵያ ክፍል ስለሆነ ይህንን ተቃውሞ ለመቀነስ በማሰብ ነው እንጂ ለህዝቡ አስቦ አይደለም። የሰሜኑን ህዝብ ቁጥር ለመቀነስ ነው። የሰሜኑን ህዝብ depopulate ለማድረግ ነው፣ ወይም ደግሞ የሰሜኑ ህዝብን ለመበታተን አንድ እንዳይሆን እንዲሁም ደግሞ insurgencies were active የሆነበትን ማህበረሰብ ለመንግስት ተቃውሞ እንዳይነሳሳ ለማድረግ ይህንን የሰሜኑ ማህበረሰብ depopulate ለማድረግ ያለውን የህዝብ ቁጥር ለመቀነስ ነው በማሰብ ነው በሚል ሌሎች ተቃውሞችም ተነስቶበት ነበር። The villagization program aimed to transform rural society by relocating peasants into large village over a 9-year periods ይለናል። So ይሄ villagization program ምንድን ነበረ? በ9 ዓመታት ውስጥ ይሄ የገጠሩን ገበሬ ምን በማድረግ relocate ማድረግ ካለበት ቦታ ወደ ሌላ ወደ ተሻለ ቦታ በመውሰድ የተሻለ የእርሻ ስራ እንዲሰራ እንዲሁም ለራሱም ቤተሰቡንም መግቦ ለሌላውም እንዲተርፍ ለማድረግ ተግባር ነበረ። The government argued that consolidated settlements would facilitate the delivery of social services, improve land and resource utilizations, and promote agricultural collectivizations. However, the program faced significant opposition. Many people fled to avoid villagizations, while those forcibly resettled often lived in deplorable conditions ይለናል። አሁን resettlement ኡን አየን፣ ካሉበት አካባቢ እየወሰደ ወደ ሌላ ቦታ ማስፈራን። እዚህ ጋር ደግሞ ሌላ ደግሞ መንግስት ያንኛውንም ሳይቀበሉት ሌላ ምን ፖሊሲ ያመጣ? Villagizations ወይም ደግሞ መንደሮችን ማቋቋም፣ ማህበረሰቡን አንድ ላይ መሰብሰብ፣ በቃ በጣም የለሙ አንድ ላይ ማህበረሰቡ ተሰባስቦ የሚኖርባቸው መንደሮችን ለማቋቋም ወሰነ። በዚህ ምን ማድረግ ጀመረ? የገጠራማ አካባቢ ያለውን ገበሬ እንዳለ እየሰበሰበ ወደ አንድ መንደር መሰብሰብ ጀመረ። መንግስት ምንድን ነበር ዓላማው ስንል ህዝቡ አንድ ላይ ሲሰበሰብ ምን ይሆናል? መንግስት ለህዝቡ በቀላሉ የሚያስፈልገውን ነገር ከአንድ አካባቢ አይቶ አውቆ በቀላሉ ማህበራዊ የሚያስፈልጉትን service ኦች ደግሞ ያቀርብለታል። So ለመንግስት ቅርብ ይሆናል ማለት ነው። ይሄንን ነበር ያሰበው። እንዲሁም ደግሞ resource utilization ኑን በደንብ የተሻለ ለማድረግ ስንል በጣም ማህበረሰቡ በተበታተነ ቁጥር resource utilization ኑ ምን እየሆነ ይሄዳል? እየባከነ ወይም ደግሞ አግባብ በሌለው መልኩ ጥቅም ላይ እየዋለ ይመጣል። አሁን ህዝቡ ተበታትኖ የሚኖር ከሆነ ያለምንም ጥቅም ብዙ መሬት በይዞታ ውስጥ ይሆንና ግን ጥቅም አልባ ሆኖ ይቀመጣል፣ ወይም ደግሞ ከጥቅም ውጭ ይሆናል። ነገር ግን ማህበረሰቡ አንድ ቦታ ሰብሰብ ብሎ የሚኖር ከሆነ የተወሰነ land resource ይያዛል። ያ land resource ም በአግባቡ utilized ይሆናል። ሌላው የቀረው ደግሞ ለሚያስፈልገው አካል ይሰጣል ማለት ነው። በተጨማሪ promote agriculture፣ agriculture ኡንም ለመደገፍ ህዝቡ ተበታትኖ ከሚኖር አንድ ላይ ሰብሰብ ብሎ በጋራ አንድነት እየሰራ ራሱን እንዲያዳብር፣ እንዲሁም ደግሞ መንግስትም እያንዳንዱን resource collectivize እያደረገ ስለሆነ agriculture ኡን ማሳደግ ብቻ ሳይሆን collectivization ኑም የበለጠ ለመንግስት ምቹ እንዲሆን ይህንን villagization program አዘጋጅቷል ማለት ነው። The promised services ይለናል። ለማህበረሰቡ አቀርባለሁ ብሎ መንግስት ቃል የገባቸው service ኦችም ወይም አገልግሎቶችም such as water ይለናል። ለምሳሌ እንደ ውሃ፣ ኤሌክትሪክ፣ የጤና ተቋማት፣ የትምህርት were not adequately provided, leaving villagers to rely on makeshift solutions ይለናል። ማህበረሰቡ ይሄ በቃ villagization በሚለው ፕሮግራም ምን ነበር ሀሳቡ የነበረው? በቃ so በዚህ በ villagization ትልቁ ጥቅማችን የሚሆነው መንግስት ቃል የገባልንን እያንዳንዱ service እናገኛለን በሚል ነበር። ነገር ግን መንግስት ቃል በገባው መሰረት villagization ፕሮግራሙን ተግባር ላይ ቢያውልም ነገር ግን ቃል የገባውን ነገር ሊፈጽም አልቻለም።
በዚህ ምክንያት ማህበረሰቡ ምን ማለት ጀመረ? ይህን villagization ከሚለው ፕሮግራም ራሱን ማውጣት ጀመረ። ሌላ solution መፍጠር ጀመረ። Villagization also disrupted the peasants' productive capacity and limited their ability to organize independently ይለናል። ገበሬዎች የማምረት አቅማቸው እንዲዳከምና በራሳቸው independently organized ሆነው የመስራት አቅማቸው እንዲዳከም ነው ያደረገው ይሄ የ villagization ፕሮግራም ማለት ነው። Critics argued that the regime's truly objectives was population control, strengthening government control and suppressing dissents ይላል። ህዝቡን በስተመጨረሻ ምን ብሎ በቃ አወገዘው ወይም ደግሞ በዚህ በደርግ መንግስት ላይ ምን አይነት ተቃውሞች መነሳት ጀመሩ? ይህ መንግስት villagization ም እያለ resettlement ም እያለ የሚያመጣብን ፖሊሲ ህዝቡን ለመጥቀም የመጡ ፖሊሲዎች አይደሉም። አላማቸው አንድና አንድ ነው። እሱም ምንድነው? ማህበረሰቡን control ለማድረግ እንዲመቸውና የራሱን መንግስት የበለጠ እንዲጠናከርለት ለማድረግ እንጂ ህዝቡን በደንብ ለመጨቁኖ ለመግዛት እንዲመቸው እንጂ ለህዝቡ አስቦ አይደለም እነዚህን ፖሊሲዎች የሚቀርጸው የሚል ተቃውሞ ተነሳበት። Overall, the forced resettlement and villagization policies implemented by the Derg government in Ethiopia were marked by poor planning, human right abuses and adverse consequences for the affected populations ይለናል። So በአጠቃላይ ይሄ በህዝቡ ፍላጎት ሳይሆን በመንግስት ጉልበት አማካኝነት ትግበራ ላይ የዋሉት ፖሊሲዎች እነዚህ resettlement እና villagizations ውጤታቸው እንደተጠበቀው ሳይሆን፣ የደርግ መንግስት የጠበቀውን ውጤት ሳይሆን በተቃራኒ ያገኘባቸውና የህዝብ poor planning የነበረባቸው ወይም ደግሞ በስነ ስርዓቱ ሳይታቀዱ የተሰሩ፣ የሰው ልጅ መብት የተጣሰባቸው እንዲሁም ሌሎች negative consequence ኦችን በ population ኑ ላይ ያመጡ ፖሊሲዎች ነበሩ ማለት ነው። These measures exacerbated the government's unpopularity and contribute to its eventual downfall። እነዚህም ፖሊሲዎች እንግዲህ ይበልጥ ይህን መንግስት ከመወደድ ይልቅ እንዳሰቡት የዚህ የደርግ መንግስታት እንዳሰቡት ከመወደድ ይልቅ ይበልጥ እንዲጠሉና በእነሱ ላይ ተቃውሞ እንዲበረታ ነው ያደረጋቸው ማለት ነው። እሺ፣ በቀጣይ እንግዲህ የምናየው the decline and downfall of the Derg regime, internal and external threats፣ የደርግ መንግስት እንዴት ወደቀ የሚለውን ቀጣይ የምናየው ይሆናል። የደርግ መንግስት እንግዲህ ለመውደቁ internal ም external ም threat ኦች ነበሩት ወይም ደግሞ ግጭት ችግሮች ነበሩት። Externally እነ ሶማሊያን ማንሳት እንችላለን። የሶማሊያን ጦርነት እንዲሁም ደግሞ የነ ኤርትራን ጦርነት ማንሳት እንችላለን። Internally ደግሞ የነ TPLF ን ማንሳት እንችላለን ማለት ነው። So the emergency of military dictatorship, the PMC, MEISON and EPRP ይለናል። ይሄ የቀይ ሽብር ዘመቻ የምንለው ወቅት የእሱ አጀማመርና ሁኔታው ምን ይመስል ነበር የሚለውን እኔ the Derg regime faced both internal and external threats that contributed to its decline and eventual downfalls። So ደርግ ለመውደቁ ሁለት ምክንያቶችን ማንሳት እንችላለን። አንዱ internally ነው፣ ሁለት externally ነው። In the late 1970s፣ በ1970ዎቹ መጨረሻ፣ power struggle within the regime resulted in the eliminations of Mengistu's political rivals, consolidating his powers ይለናል። እንግዲህ ቀደም ባሉት ክፍላትም በዚህ በደርግ መንግስት ስርዓት ውስጥ እንዳየነው መንግስቱ ኃይለማርያም በዚሁ በደርግ ፓርቲ ውስጥ የሚገኙ የእሱ ተቀናቃኝ ኃይሎችን በተለያዩ ጊዜያት ሲያስርና ይገል እንደነበር እንዲሁም እነሱን ለማስወገድ ይሰራ እንደነበር አይተናል። Additionally, the Ethiopian People's Revolutionary Party, EPRP, intensified its attacks against the Derg, demanding a transfer of power to broad based provincial governments ይለናል። ሌላው ደግሞ ይሄ EPRP የምንለው በእነ TPLF እንዲሁም በሌሎች አካላት የተቋቋመው የ EPRP ፓርቲም በደርግ መንግስት ላይ በተለያዩ ጊዜያት ምን ያደርግ ነበረ? ጥቃት ይሰነዝር ነበረ። በዚህ ጊዜ ደግሞ ይበልጥ እየጨመረ መጣ። ይህም የሚፈልገው provincial government ነበረ። የደርግ መንግስት geographical government ላይ መሰረት ያደረገ ነው። ይሄኛው አዲሱ መንግስት ደግሞ provincial government ላይ based ያደረገ ነው። Meanwhile, Eritrean insurgents seeking independence encircled the capital and a pro monarchist organization, the Ethiopian Democratic Union, advanced from Sudan ይለናል። በተጨማሪ ደግሞ ኤርትራ ደግሞ በሰሜን ምንም ፍለጋ independence ፍለጋ ከኢትዮጵያን ማለትም የደርግ መንግስትን attack ታደርጋለች። ከዛም በተጨማሪ ደግሞ እንደገና ደግሞ ሌላም Democratic Union ያለው የ Ethiopian Democratic Union የተሰኘ የዲሞክራሲ ጽንሰ ሀሳብ ይዞ የሚንቀሳቀስ ሌላ ኃይል ደግሞ ከሱዳን በደርግ መንግስት ላይ፣ ይሄን ስላችሁ ታዲያ ይህ Ethiopian Democratic Union ሱዳናዊ መንግስት ነው እያልኩኝ አይደለም። Initially, leftist political organizations like the EPRP and the All Ethiopian Socialist Movement, MEISON, presented a united front against the Derg ይለናል። በቅድሚያ ደርግ ላይ ከተነሱት ተቃዋሚ አካላት መካከል ሁለቱ ተጠቃሽ ናቸው። የመጀመሪያው EPRP አለ ወይም በነዚህ በነ በኋላ ላይ ስልጣን የያዘው የኢህአዴግ መንግስት የመጀመሪያዎቹ organization ኦች ናቸው። ይህ ቡድንና የሜሶ ቡድን፣ ሜሶን የምንለው፣ sorry፣ EPRP የምንለው ኢህአፓን ነው። All Ethiopia Socialist Movement የምንለው ደግሞ የሜሶን ኃይል ነው እና ሁለቱ አካላት አንድ ላይ በመሆን ደርግን Against ያደርጉ ነበር። However, መኢሶን later formed an alliance with the government after the Derg issued a land reform proclamations። መኢሶን ልክ እንደ ደርግ ሁሉ ምን አይነት government ነው የሚፈልጉ? Socialist government ነው። So ከደርግ ጋር የሚያመሳስላቸው ነገር ምን አለ ማለት ነው? Socialist government መፈለጋቸው ያመሳስላቸዋል። ነገር ግን መኢሶንና ደርግ ታዲያ ምንድነው የሚያጋጫቸው ስትሉኝ የሁለቱ አካላት ግጭት የቆየው እስከ መች ድረስ ነው? ደርግ በ land alienation ላይ ወይም ደግሞ በመሬት አያያዝ ጉዳዮች ላይ አዲሱን ፖሊሲ እስኪያወጣ፣ ይህም land to tiller ወይም ደግሞ መሬት ላራሹ እንዲሁም ደግሞ መሬት ለማህበረሰቡ እንዲበተን እንዲሰራጭ የሚለውን ህግ እስኪያወጣ ድረስ ነበር የሁለቱ ልዩነት የነበረው። ከዛ በኋላ ግን መኢሶን አብሮ ከማን ጋር? ከደርግ ጋር መስራት ጀምሯል ማለት ነው። This alliance did not last long ይለናል። ይህ ህብረታቸው ግን አልቆየም። የመኢሶንና የደርግ ህብረት አልቆየም። As መኢሶን began to operate independently and change to the Derg's dominance in local governments, the Derg respond by attacking መኢሶን ይለናል። ከዛ መኢሶን አብሮት ከደርግ ጋር እየሰራ ምን ማድረግ ጀመረ? Independently ወይንም ያለ ደርግ መንግስት ወይንም ያለ ደርግ አባላት እውቅና የራሳቸውን የተለያዩ political ስራዎች መስራት ጀመሩ። በማህበረሰቡ ዘንድ የበለጠ ተቀባይነት እያገኙ መጡ። በዚህ ሰዓት ደግሞ እነሱ ተቀባይነት ባገኙ ልክ ደግሞ የደርግ መንግስት በማህበረሰቡ ዘንድ እየተነቀፈና እየተሸሸ መምጣት ጀመረ። So ይሄ ሁኔታ ያልጣመው ደርግ መንግስት ምን ማድረግ ጀመረ? የደርግ አባላት እነዚህ የመኢሶንን አካላት ማጥቃትና ሌሎች force measure ኦች መጠቀም ጀመሩ። The EPRP ይለናል on the other hand agitated for democratic government run by civilians rather than the military ይላል። EPRP ደግሞ ይሄ ፓርቲ ደግሞ ኢትዮጵያ የሚያስፈልጋት ልክ እንደ ደርግ አይነት በ militarian ኦች ወይም ደግሞ በወታደሮች የሚመራ government ሳይሆን የሚያስፈልጋት ኢትዮጵያ ዲሞክራቲክ መንግስት ነው። በ civilian ኦች ወይንም ደግሞ በ normal በተማሩ ዜጎች፣ civilian በሆኑ ዜጎች የሚመራ መንግስት ነው የሚያስፈልጋት እንጂ በወታደራዊ መንግስት ልትመራ የምትገባ ሀገር አይደለችም ብሎ ይቃወማል። Their struggle against the Derg and its alliance escalated into a civil war marked by arrest, executions and assassinations ይላል። ከዛም ከደርግ ጋር ያላቸው ተቃውሞ እንግዲህ ያው የደርግ መንግስትም ወታደራዊ መንግስት ነው፣ ሰው ሁሉም ነገር በጉልበት የሚያምን ነው። ወደ ምን ሄደ ማለት ነው? ከፖለቲካዊ ንግግር ወደ ጉልበት ወይም ደግሞ ወደ force ገባ፣ ወደ መሳሪያ ዞረ ማለት ነው። ወደ መሳሪያ ዞረ። የመኢሶን አካላትም ምን ያደርጋሉ? እንዳለ በደርግ የተሾሙ የቀበሌ አመራራትን የደርግ በቃ የደርግ አባል የሚባል ወይም ደግሞ የደርግ ደጋፊ የሚባለውን አካል በሙላ እየዞሩ ምን ያደርጋሉ? ይገላሉ፣ ያስራሉ። የማሰር አቅም የላቸውም መኢሶኖች፣ sorry ኢህአፓዎች። ምን ያደርጋሉ? ይገሏቸዋል። እየሄዱ አንድ የቀበሌ የደርግ አባል የሆነ የቀበሌ ሰራተኛ ለምሳሌ ማታ ቤቱ ሲገባ በሩ ላይ ተገሎ ይገኛል። በነጋታው ከስራው ሳይመለስ ይቀራል። ይህን አይነት ሁኔታዎች እየተባባሱ መጡ። ከዛም መንግስቱ ኃይለማርያም ጉግል ላይ ገብታችሁ ማየት ትችላላችሁ። ምን አደረጉ? በ TV show ነው ቀጥታ መንግስታችን ከማጥቃት ወደ ማጥቃት፣ ከመጠቃት ወደ ማጥቃት ተሸጋግሯል ብሎ አወጁ። ከዛ ጊዜ ጀምሮ የደርግ መንግስት ደግሞ መልሶ ለኢህአፓ ምላሹን መስጠት ጀመረ። ምን አይነት ምላሽ? የኢህአፓን አባላት ደጋፊ በየመንገዱ በያሉበት እያሳደደ ማሰር፣ መግደል። መንግስቱ ኃይለማርያም መሀል አዲስ አበባ ላይ በመስቀል አደባባይ አካባቢ ላይ የግድያ ሙከራ ተደርጎባቸው ነበር በመኪና እየሄዱ በነበረበት ሰዓት። So ይህን ያህል የእርስ በርስ ጦርነት ውስጥ ከመዳረስ ድረስ የሁለቱ አካላት ፉክክር ደርሶ ነበረ ማለት ነው። EPRP conducted urban guerrilla warfare known as White Terror ይለናል። ኢህአፓዎች ይህ ከተማ ውስጥ ያለ የምሽግ ውጊያ ጀመሩ። Guerrilla warfare አጥፍቶ መጥፋት ማለት ነው፣ ገሎ መጥፋት። በቃ ልክ እንደነገርኳችሁ አንድ የደርግ አባል የሆነ የቀበሌ ሰራተኛ ማታ ልክ ሲገባ ወደ ቤት ተገሏል። ማን እንደገደለው አይታወቅም። የኢህአፓ ሰዎች እንደሆኑ ግልጽ ነው፣ ግን ማን እንደገደለው አይታወቅም። በነጋታው አንዱም የደርግ አባል ተገኝቶ ሙቶ ይገኛል። So መንግስቱ ኃይለማርያም በይፋዊ መንግስታችን ከመጠቃት ወደ ማጥቃት ተሸጋግሯል ብለው ካወጁ በኋላ ከዛ ጊዜ ጀምሮ የደርግ መንግስትም ልክ እንደ ኢህአፓ ሁሉ ያገኘውን የኢህአፓ ደጋፊ፣ የአብዮቱ ደጋፊ ያልሆነ፣ አብዮቱን የሚቃወም አካል በሙላ እየሰበሰበ መግደል ጀመረ። ኢህአፓ ነጭ ሽብር ብለው ሲንቀሳቀሱ፣ ደርግ ደግሞ ቀይ ሽብር ብሎ ብዙ ጊዜ በቲቪ እንደምትመለከቱት ቀይ ደም እንዲተወሮ የሚረጭበት ያን አይነት ቪዲዮ አይታችሁ በቲቪ ላይ። So like that ከታወጀ በኋላ ቀይ ሽብር በማለት ደርግ ደግሞ መግደል ጀመረ። During the Red Terror, government security forces targeted and killed suspected EPRP members and their supporters, including students ይለናል። በቃ በዚህ በቀይ ሽብር ዘመቻ ውስጥ ደግሞ የመንግስት አካላት፣ የኢህአፓ አባላቶች እንዲሁም ደግሞ የእነሱ ደጋፊ ናቸው ተብሎ የሚታሰቡ civilian ም ሆኑ ተማሪዎችም ሆኑ የጥይት ሰለባ። ሌላው the estimated death toll during this period was around 100,000 peoples ይለናል። በዛ ጊዜ እንግዲህ በጣም በጣም ብዙ ቁጥር ነው። ይሄ ቁጥር አሁን ላይ አሁን በቅርቡ ከሚካሄዱት የሀገራችን ጦርነቶች ውስጥ በጣም ብዙ ህዝብ ሞቷል። ከዚህም በላይ አይደለ? ከእነሱ አንጻር ስናየው አሁን በእርግጥ 120 ሚሊዮን ህዝብ ስለሆነ ትንሽ ቁጥር ሊመስለን ይችላል። በወቅቱ ከነበሩ የኢትዮጵያ ህዝብ ቁጥር አንጻር ግን በጣም ብዙ ህዝብ ነው።
በዚህ በቀይ ሽብር እና በነጭ ሽብር ዘመቻ ምክንያት ከ100,000 በላይ ህዝቦች ሞተዋል። These internal conflicts combined with external pressure such as the Eritrean insurgency and Somalians invasions of Ethiopia weakened the Derg regime and contributed to its eventual downfall ይለናል። እነዚህ ውስጣዊ ችግሮች እንዲሁም ደግሞ ከውጭ ደግሞ የሶማሊያና የኤርትራ ጦርነት አንድ ላይ ተደማምረው የደርግ መንግስት እንዲወድቅና እንዲዳከም አድርጎታል። The power struggle within the Derg ይለናል። አሁን ራሱ በደርግ መንግስት ውስጥ ደግሞ ወይ ደግሞ ራሳቸው በደርግ አመራር አካላት ውስጥ ደግሞ power struggle አለ። ስልጣን ለኔ ይገባኛል፣ ለኔ ይገባኛል፣ ለኔ ይገባኛል የሚል የስልጣን ሽኩቻ አለ። ይህንንም ስናይ by the late 1976 the Derg underwent internal challenges leading to divisions within the regime. መንግስቱ, the leader of the Derg, eliminated powerful members and potential rivals through purges ይለናል። ከ1976 መጨረሻ አንስቶ በደርግ መንግስት ወይም ደግሞ በደርግ አመራር አካላት ውስጥም ምን ጀመረ? ምን ተጀመረ? ክፍፍል ወይም ደግሞ የደርግ አባላት መግባባት አቃታቸው። በመካከላቸው ግጭት ይፈጠር ጀመረ። ከነዚህም ውስጥ የደርግ አባላት ልዩነት division ተፈጠረ፣ በመካከላቸው division ተፈጠረ ወይም ተከፋፈሉ። መከፋፈል ብቻ አይደለም፣ መንግስቱ ኃይለማርያም ምን አደረጉ? ለኔ ለ power ኤ ጋሬጣ ናቸው ወይም ደግሞ እኔ ለሚኖረኝ ስልጣን እንቅፋት ሊሆኑ ይችላሉ ብሎ የሚያስቧቸውን የደርግ ትልልቅ አመራር አካላትን ምን አደረጓቸው? Eliminate አድርጓቸው። Some prominent victims include ይለናል። መንግስቱ ኃይለማርያም eliminate ካደረጓቸው ተፎካካሪዎቻቸው፣ rival ኦቻቸው መካከል እነማን ናቸው ስንል ሜጀር ሲሳይ ሀብቴ፣ ሌተናንት በእውቀቱ ካሳ፣ ሜጀር ቂርቆስ አለማየሁ and ብርጋዴር ጀነራል ጌታቸው ናደው የሚጠቀሱ ናቸው። Further differences in view on how to handle opposition groups like the EPRP, EDU and ELF culminated in a palace coup in February 1977 ይለናል። በተጨማሪም ደግሞ እንዴት እነዚህን አካላት፣ እነዚህን የደርግ መንግስት ተቃዋሚ የሆኑ አካላት እነ EPRP፣ እነ EDU፣ እነ ELF ን ምን ማድረግ አለብን ወይም ደግሞ እንዴት አድርገን መያዝ አለብን። በተጨማሪም ደግሞ በ1977 በመንግስቱ ኃይለማርያም ላይ የተደረገው መፈንቅለ መንግስት በምን አይነት መልኩ እናየዋለን የሚለውም ሌላው ትልቅ ችግር ነበረ። መንግስቱ with the support of security guards arrested and executed several key members of the Derg, including General ተፈሪ በንቲ። So መንግስቱ ኃይለማርያም 1977 ላይ በራሱ በደርግ አመራር አካላትም በደረሰበት መፈንቅለ መንግስት እንዲሁም ደግሞ ይሄ ብቻ ሳይሆን ደግሞ እነዚህ ተቃዋሚ አካላትንም እንዴት handle ማድረግ አለብን በሚለው ጉዳይ ላይ የደርግ አመራር አካላት በማሰርና በመግደል ወይስ በሰላማዊ መንገድ የሚለው አለመግባባት ስለፈጠረ ሊግባቡ አልቻሉም። So መንግስቱ ኃይለማርያም ምን አደረገ? እነ ጀነራል ተፈሪ ባንቲን ጨምሮ ትልልቅ ወይም ወሳኝ ወሳኝ የሚባሉ የደርግ አባላትን ማሰርና መግደል ጀመረ። With his supremacy established, መንግስቱ declared himself Derg chairman and took steps to consolidate and expand his powers። ከነዚህም ስራዎች በኋላ መንግስቱ ኃይለማርያም የደርግ ሊቀመንበር፣ የደርግ ፓርቲ ሊቀመንበር መሆኑን declared አደረገ። ከዛም power ኡን consolidate እያደረገ መጣ። He eliminated his last rivals ይለናል። የመጨረሻ rival ኡን ወይም የመጨረሻ ላይ የቀረው rival ኡን አጥናፉ አባተንም November 1977 ላይ በማስወገድ ያለውን power consolidate ማድረግ ችሏል ማለት ነው። This coup paved the way for መንግስቱ and his leftist allies to launch the Red Terror campaign against perceived reactionaries and anarchists, which include anyone oppose the regimes ይለናል። አሁን 1977 ላይ በዚህ November ላይ አጥናፉ አባተ ላይ መፈንቅለ መንግስት አድርጎ መንግስቱ ኃይለማርያም አጥናፉ አባተ ላይ መፈንቅለ መንግስት አካሂዶ እሳቸውን ካስወገደ በኋላ፣ power ኡን ከተቆጣጠረ በኋላ ምን አደረገ ማለት ነው? ሌሎች ለቀሩት ተቃዋሚ ኃይሎች ለነ የኢህአፓ እንዲሁም ለሌሎች ይህንን Red Terror ን በማወጅ ወይም የቀይ ሽብር ዘመቻን በማወጅ እንዲቀመጡ ወይንም ደግሞ አርፈው ራሳቸውን ሰብስበው እንዲቀመጡ ማስጠንቀቂያ ሰጥቷል። Initially targeting the EPRP ይለናል። ይሄ Red Terror በመጀመሪያ EPRP ን ኢላማ አድርጎ የተጀመረ ዘመቻ ነበር። Later extended its reach to dissident organizations like መኢሶን and other political groups ይለናል። ለኢህአፓ ምላሽ ለመስጠት የተጀመረው ይሄ የቀይ ሽብር ዘመቻ አልፎ ተርፎ ለማን ተረፈ? ለመኢሶንና ለሌሎች የደርግ መንግስት ተቃዋሚ የሆኑ political ፓርቲዎችም የዚህ የቀይ ሽብር ዘመቻ ገፈት ቀማሽ ሆኗል ማለት ነው። The campaign aimed to destroy all civilian oppositions mercilessly or force them underground ይለናል። ይህ ዘመቻ ዓላማው ምንድነው? አንድና አንድ የዚህ የደርግ ተቃዋሚ የሆኑ አካላትን civilian ኦችም ሆኑ political party አባላትም ሆኑ ምን ማለት ነው? እነሱ ማስወገድ የደርግ መንግስት ደጋፊ ማድረግ ነው። By the end of 1978, Red Terror effectively uprooted the EPRP from cities and towns and internal divisions within the EPRP accelerated the party collapse ይለናል። ይሄ የቀይ ሽብር ዘመቻም ለደርግ ሰርቶለት 1978 ላይ በዚህ በቀይ ሽብር ዘመቻ አማካኝነት የ EPRP ወይም የኢህአፓ ፓርቲ አባላት ከዚህ ከመሀል ከተማ ወይም ከነበሩበት የመሀል ከተማ base ኣቸው አቅም አጥተው ለመሸሽ እንዲሁም ደግሞ ለመበታተን ተገደዋል ማለት ነው። ለመበታተን ተገደዋል። ሌላው the surviving EPRP members retreated to the mountains of Asimba in Tigray but failed to organize the Ethiopian People's Revolutionary Army ይለናል። ከዛም የተረፉ የኢህአፓ አባላት ወይም ደግሞ ከዚህ ከ Red Terror የተረፉ የኢህአፓ አባላትም ምን አደረጉ? ወደ ትግራይ አሲምባ ተራራ በመሸሽ፣ ወደዛ በመሸሽ አሲምባ ተራራ ላይ ተሸሽገው ነበረ። በስተመጨረሻም የ Ethiopian People's Revolutionary Army ን ለማቋቋም ሞክረው ነበር። ነገር ግን ይሄም ቀርቷል ማለት ነው። The Somalia Ethiopian war and foreign relationship የሚለውን የኢትዮጵያና የሶማሊያ ጦርነት እንዲሁም ኢትዮጵያ የነበራት foreign relationship ምን ይመስላል የሚለውን The Ethio Somalian War of the 1977 up to 78 was a conflict ይለናል in which Somalia invaded Ethiopia within the aim of annexing the Ogaden region ይለናል። ይችን point ያዟት። ተደጋጋሚ የ entrance ጥያቄ ነች። እንዲሁም ደግሞ ለኢትዮጵያ የሶማሊያ war በደርግ መንግስት ጊዜ ምክንያቱ ምንድን ነው ሲል ሶማሊያ ኦጋዴንን ለማጠቃለል ካላት ሀሳብ የተነሳ ነው። የሶማሊያ irredentist idea አራማጆች አካላት ምን ይላሉ? ሶማሊያ ኦጋዴን እስካልያዘች ድረስ ሶማሊያ አንድ ሀገር ነች ብለን አናስብም ብለው ጥያቄ ያነሳሉ። እና so ሶማሊያውያን ወይም የሶማሊያ መንግስት ይህንን ኦጋዴንን ወደ ራሱ ለማጠቃለል ያነሳው ጥያቄ ነው፣ ያስነሳው war ነው። ይህን ጦርነት የጀመረችው ሶማሊያ ነች። The conflict was rooted in Somalians irredentists claim and the government desire under the President Mohamed Siad Barre to incorporate Somalia speaking Ethiopian into Somalia ይለናል። አሁን ቀደም ብዬ እንደነገርኳችሁ በወቅቱ የነበረው የሶማሊያ መንግስት ፕሬዚዳንት ሙሐመድ ሰይድ ባሬ ኢትዮጵያ ውስጥ የሚገኙ የሶማሊያ ዜግነት ወይም ደግሞ የሶማሊኛ ቋንቋ ተናጋሪ የሆኑ እንዲሁም ደግሞ የኛ ሀገር ዜጎች የዘር ግንድ ያላቸው አካላት ኢትዮጵያ ውስጥ አሉ። So እነዚህ አካላት ደግሞ ወደኛ እነዚህ ህዝቦች ወደኛ መጠቃለል ያለባቸው። ስለዚህ እነዚህ ህዝቦች ወደ እናት ምድራቸው መመለስ አለባቸው። እነዚህን ዜጎች ማጠቃለል አለብን የሚል እንቅስቃሴ ጀምሮ በዚህም ምክንያት ነበር ጦርነቱን ያወጁት። Somalia violated the charters of the United Nations ይለናል። ሶማሊያ ይሄን የ United Nation charter ን ጣሰች። And the Organizations of the African Unity by launching a full scale invasion supported by the Western Somalia Liberation Front, a Somalian guerrilla organizations ይለናል። በ Western Somalia Liberation Front በሚባል ኃይል እየተመራች ሶማሊያ የ United Nation ንም ህግ በመጣስ እንዲሁም ደግሞ የአፍሪካ አንድ ድርጅትን ህግ በመጣስ ኢትዮጵያ ላይ ወረራ ጀመረች። Somalia took advantage of Ethiopian political problems and trouble in Eritrea to initiate the attacks ይለናል። ሶማሊያም ይህን ጊዜ የመረጠችው ለምንድን ነው ሲባል በወቅቱ ቀደም ብለን እንዳየነው ደርግ internal division አለበት። ከውስጥም ደግሞ ከነ ኢህአፓ ጋር ከሌሎች አካላት ጋርም እየተዋጋ ነው። So more strength አይኖረውም ብላ በማሰብ ነበር የሶማሊያ መንግስት ይህንን ጦርነት ያወጀው። በተጨማሪ ደግሞ ኢትዮጵያ ሌላም በሰሜን በኩል የኤርትራ ግጭት ስላለ በኤርትራም የተዳከመ ነው ብሎ በማሰብ ነበር ይህን ወቅትና ጊዜ ጠብቆ የሶማሊያ መንግስት ጦርነት ያወጀው ማለት ነው። Ethiopian force were outnumbered and outgunned, leading to their retreat ይለናል። የኢትዮጵያ ኃይልም በወቅቱ በሶማሊያ በኩል የነበረው እና ሶማሊያን የተጋፈጠው ኃይልም በቁጥር ተበልጦ ነበረ፣ በመሳሪያም ተበልጦ ነበረ፣ እንዲሁም ለመሸሽም ተገዶ ነበር። Within a couple of months, Somalian had captured significant parts of Ogaden regions and posed a threat to cities like Harar and Dire Dawa ይለናል። በ2 ወራት አካባቢ ውስጥ የሶማሊያ መንግስት ወሳኝ የሚባሉ የኦጋዴን ግዛቶችን መቆጣጠር ችሏል። ከነዛም በተጨማሪ ደግሞ እነ ሀረር እንዲሁም ጅጅጋ እንደ ድሬዳዋ የተሰኙ ግዛቶችም እዛው አካባቢ ላይ መቆጣጠር። In response, the Provincial Military Administrative Council PMAC ወይም የደርግ ፓርቲ ማለት ነው of Ethiopia issued a general mobilization to defend the country። የደርግ መንግስትም ለዚሁ ምላሽ ይሄ ነገር በእኔ አቅም ብቻ የሚሆን አይደለም፣ በእኔ ወታደሮች ብቻ የሚሆን አይደለም። ስለዚህ ሁሉም የኢትዮጵያ ሕዝብ አንድ ላይ ሆኖ የሶማሊያ መንግስት መመለስ የሶማሊያን ወራሪ ኃይል መመለስ አለበት ብሎ ህዝቡን mobilized አደረገ። The Ethiopian peoples respond enthusiastically, exceeding expectations and rallying behind the PMC። የኢትዮጵያ ህዝብም ምንም እንኳን ለደርግ ድጋፍ ባይኖረውም ነገር ግን የመጣው የጋራ ጠላት ነውና የጠላት የጠላት ወዳጄ እንደሚባለው ሁሉ so አሁን ላይ የደርግ መንግስትን ችግር ወደ ጎን በመተው የኢትዮጵያ ህዝብ ምን አደረገ? አንድ በመሆን ከደርግ ወታደሮች ጋር አንድ ላይ በመሆን የሶማሊያ መንግስት ለመጋፈጥ ወጣ።
A force of approximately 100,000 peasants militia was rapidly trained at the ታጠቅ military training camp and deployed to the front lines ይለናል። እንግዲህ አስቡት፣ በ resettlement፣ በ villagization policy እንዲሁም በሌሎች ፖሊሲዎች እየተባለ ስንት ሲሰቃይና መከራውን ሲበላ የነበረ ገበሬ እንኳን እልህ ሳይዘው ቂም ሳይዘው ከ100,000 በላይ የሚጠጋ ገበሬ በሚሊሻነት በትንሽ ቀን ውስጥ ብቻ በሚሊሻነት ታጥቆ ተሰልጥኖ መሳሪያ እንዴት እንደሚይዝና እንዴት እንደሚተኩስ ብቻ በታጠቅ military training camp ወይም ደግሞ በታጠቅ የጦር ካምፕ ሰልጥነው ከ100,000 በላይ የሚጠጉ ኢትዮጵያን ገበሬዎች ወጡ። With renewed morale, the militia and regular army launched a successful counter offensive, routing the Somalian invaders within a week ይለናል። የሶማሊያ ኃይሎች ለ2 ወራት ተሰቃይተው የያዙትን ቦታ የኢትዮጵያ ሚሊሻዎች ከደርግ ወታደር ጋር አንድ ላይ በመሆን በሞራል በመነሳሳት በሳምንታት ውስጥ ብቻ የሶማሊያን ወራሪ ኃይል ጠራርገው ከኢትዮጵያ አስወጡ። The intense fighting culminated in actions around ጅጅጋ in March 1978። በጣም ከባድ ጦርነት ደግሞ የተካሄደው 1978 ላይ ጅጅጋ ውስጥ ነበረ ማለት ነው። ይህም የካራማራ ጦርነት በመባል ይጠራል። The decisive battle between the Ethiopia and Somalia force took place at the ካራማራ, a strategic pass near ጅጅጋ, on March 5, 1978። March 5 1978 ላይ በጣም ወሳኝ መተላለፊያ የምትባል፣ በዚህ በጅጅጋ ውስጥ የምትገኝ ወሳኝ መተላለፊያ ግዛት አለች። ካራማራ ይባላል። እዛ ላይ የተደረገ ጦርነት ነው። በዛም ጦርነቱም የኢትዮጵያና የሶማሊያ ጦርነት ካራማራ፣ የካራማራው የመጨረሻው ጦርነት የካራማራው ጦርነት ተብሎ ተጠራ ማለት ነው። Ethiopian force achieved a brilliant victory with a notable displays of military valor by individuals such as Ali Berke, who destroyed three Somalian tanks, and no non commissioned officers Hussein Gobena and Lieutenant በቀለ በላይ ይለናል። ኢትዮጵያውያንም በጀግንነት አንገታቸውን ቀና አድርገው ተዋግተው ድል ይዘው የተመለሱበት ነው። ለምሳሌ እንደነ አሊ በርኬን ስናነሳ ብቻቸውን ሶስት የሶማሊያ ታንክን ማውደም የቻሉ ኢትዮጵያውያን አሉ። እንዲሁም ደግሞ በአየር ኃይሉም ስንሄድ በነ ሚግ የጦር አውሮፕላኖች በመጠቀም አሁንም ድረስ አየር ኃይል ውስጥ በትልቁ ተቀምጣለች። ይህች የሶማሊያን ጦር ድባቅ የመታችው የኢትዮጵያ ሚግ 31, I think እንደዛ ነው ካልተሳሳትኩኝ፣ የጦር አውሮፕላኗ ስያሜ እና ኢትዮጵያ በእነዚህ ኃይሎች አማካኝነት ማሸነፍ ችላለች። The Ethiopian Air Force demonstrated supremacy over the Somalian force with pilots ጀነራል ለገሰ ተፈሪ። እዚሁ ጋር ላላችሁ ኖታችሁ ላይ በጀነራል ለገሰ ተፈሪ አማካኝነት የሚመራው የኢትዮጵያ አየር ኃይልም በሶማሊያ ላይ የበላይነቱን መውሰድ ችሏል። ኮሎኔል አሸናፊ ገብረ ጻዲቅ ሌላው ከነለገሰ ተፈሪ ጋር አብረው የዘመቱ ናቸው። ኮሎኔል ብርሃኑ ውብነህ and ኮሎኔል በዛብህ ጴጥሮስ effectively neutralizing Somalians air capability። የሶማሊያ አየር ኃይል ኢትዮጵያን ለማጥቃት በተነሳበት ሰዓት የኢትዮጵያ ኃይሎችም የሀገራቸውን ዜማ እያዜሙ በጦር አውሮፕላናቸው ታጥቀው በመሄድ የሶማሊያን የአየር ኃይል ማውደም ችለዋል። The balance of power in the conflict shifted in favor Ethiopia with the support of the Soviet Union, Cuba and Democratic Republic of Yemen ይለናል። ኢትዮጵያም ከውጭ አካላት ድጋፍ ታገኝ ነበር በወቅቱ። ከነማን ስንል ከሶቪየት ዩኒየን፣ ከኩባ፣ ከ Democratic Republic of Yemen። ለምን ስንል እነዚህ ሀገራት የሶሻሊስት ፓርቲ ሀገራት ናቸው። በወቅቱ ደግሞ ኢትዮጵያ ውስጥ የነበረው ደርግ መንግስት የሶሻሊስት ፓርቲ ነው። So የሶሻሊስት ፓርቲን የሚደግፉት እነዚህ ሶሻሊስት መንግስታት ነበሩ ማለት ነው። The Ethiopian army was equipped with Russian weapons ይለናል። የኢትዮጵያ መንግስት፣ የደርግ መንግስት በሩሲያ መሳሪያዎች የታጠቀ ነበር። And Cuban troops deployed፣ በኩባ ወታደሮች ደግሞ ይዋጋ ነበር። And from Angola and Yemen provide assistance፣ ከአንጎላ እና ከየመን ደግሞ እነዚህም የሶሻሊስት የሆኑ አገራት ስለነበሩ የወታደር ድጋፍ ይደረግለት ነበር። The war prompted the መንግስቱ regime to sever relation with the United States and turn to the Soviet Union for support ይለናል። የደርግ መንግስት እንግዲህ ያው militarist እና ሶሻሊስት ስለነበረ ከዩናይትድ ስቴትስ ይልቅ ለማን ይቀርባል? ለሶቪየት ዩኒየን። The Soviet Union supplied significant military aid, leading to the major realignment of power in the Horn of Africa ይለናል። ይሄን ሶቪየት ዩኒየንም እንግዲህ በአፍሪካ ቀንድ አካባቢ ያላትን አጋርነት ይበልጥ ለመጨመርና ለማሳደግ በማሰብ የደርግ መንግስትን ትደግፈው ነበረ። Somalia, previously Soviet client, expelled all Soviet advisors in response ይለናል። ሶማሊያ ግን ነገር ቀድማ በመንግስቱ ኃይለማርያም ስልጣን ከመያዙ በፊትና መንግስቱ ኃይለማርያም የሶሻሊስት መንግስትን ኢትዮጵያ ውስጥ ከመዘርጋቱ በፊት ሶማሊያ የማን አጋር ነበረች? የሶቪየት ዩኒየን። ነገር ግን በዚህ ወቅት ላይ ግን ሶማሊያን ትደግፍ የነበረችው ማነች? United States of America ነበረች ማለት ነው። In summary, the Ethio Somalian War of the 1977 up to 78 had significant international repercussions ይለናል። So የሁለቱ ሀገራት ጦርነት፣ የኢትዮጵያና የሶማሊያ ጦርነት፣ የ1977 78 ጦርነት ዓለም አቀፋዊ እይታ የነበረው እና ትልቅ ጦርነት ነበረ። So ከዚህ ጦርነት ላይ እንግዲህ መያዝ ያለባችሁ ለፈተናችሁ የጦርነቱ መንስኤ ምንድን ነበረ? The Somalian speaking የሆኑ ኢትዮጵያውያኖችን የሶማሊያ መንግስት አንድ ላይ ለማጠቃለል፣ በተለይ እነዚህ ኦጋዴን area ዎች ለማጠቃለል በማሰብ ነበር ወረራውን የጀመረችው። ማነች? ሶማሊያ ነች። አሸናፊዋ ማነች? ኢትዮጵያ ነች። አለቀ። ሶቪየት የኢትዮጵያ ደጋፊ ነበረች። ዩናይትድ ስቴትስ ደግሞ የሶማሊያ ደጋፊ ነበረች። ይሄን ከያዛችሁ ይሄኛው ርዕስ ላይ፣ በዚህ ርዕስ ኢትዮጵያ Somalian war ላይ በቂያችሁ። ወደ ሁለተኛው ጦርነት ደግሞ እንምጣ። የኢትዮጵያ መንግስት በየት? በምስራቅ፣ በደቡብ ምስራቅ በኩል ሶማሊያን ድል አድርጎ መጥቷል። ወዴት? ወደ ሰሜን ደግሞ ዘመተ። ወደ ሰሜን ወዴት ነው የዘመተው? ወደ ኤርትራ ላይ ማለት ነው። እሺ፣ after ይላል፣ after a successful repelling the Somalia's invasion, after a successful repelling the Somalia invasion, the Provisional Military Administrative Council, PMAC, also known as the Derg, turned its attention to the armed struggle in Eritrea ይለናል። በምስራቅ ወይም በዚህ በደቡብ ምስራቅ ሶማሊያ ላይ የነበረውን ጦርነት ከሶማሊያ ጋር ከጨረሰ በኋላ የደርግ መንግስት ሙሉ ለሙሉ attention ወዴት አዞረ? ወደ ሰሜን፣ ወደ ትግራይ፣ sorry፣ ወደ ኤርትራ። The PMAC or the Derg mobilized the necessary resources for a counter offensive campaign against Eritrean secessions ይላል። ልክ እንደ ሶማሊያው ጦርነት ሁሉ ደርግ ያለውን ኃይል በሙሉ ወደ ሰሜን ወደ ኤርትራ ላይ mobilized አደረገ፣ አንቀሳቀሰ፣ አዘመተ። The campaign was launched in June 1978 with the slogan "The victory scored in the east will be repeated in the north." 1978 ላይ June ወር ላይ ሙሉ ለሙሉ ያለውን ጦርም ህዝቡንም ወዴት አዘመተ? ወደ ኤርትራ። በምስራቅ የነበረው ድል በሰሜን ይደገማል የሚል መፈክር ህዝቡን አስይዞ እያስጨፈረ እያስፈከረ ይዞ ወደ ሰሜን ዘመተ ማለት ነው። By the end of 1976, Eritrean secessionist forces had made significant gains in rural areas, punishing Ethiopian troops into garrisons and urban centers ይለናል። 1976 ላይ የኤርትራው ተገንጣይ ፓርቲ፣ ከኢትዮጵያ ለመገንጠል የሚሰራው ፓርቲ ብዙ ኢትዮጵያውያን ወታደሮችን በማሰር እንዲሁም ወደ ማሰቃያዎች በማስገባት ትልቅ ድል መቀዳጀት ችሎ ነበር። However, the PMAC or የደርግ massive assaults forced the secessionist to retreat from the major towns occupied in the 1976-77 and road from Addis Ababa to Asmara was reopened ይለናል። ከዛም የደርግ መንግስት ለደረሰበት ጥቃት ምላሽ ለመስጠት ወደ ሰሜን ወደ ኤርትራ ዘመተ። ከዛም ከ1976 እስከ 77 ድረስ የደርግ መንግስት ተቆጣጥራቸው የነበሩ town ኦችን፣ ይቅርታ፣ የኤርትራ መንግስት ተቆጣጥራቸው የነበሩ town ኦችን፣ ከተሞችን፣ መንደሮችን መልሶ የደርግ መንግስት ማስለቀቅ ችሏል። እንዲሁም ደግሞ ከኢትዮጵያ ከአዲስ አበባ ወደ አስመራ ይደረግ የነበረው ጉዞም የደርግ መንግስት የኤርትራን መንግስት የኤርትራን ጸጥ ለማሰኘት፣ የኤርትራን ተገንጣይ ፓርቲን ጸጥ ለማሰኘት ጉዞውን ቀጥሏል ማለት ነው። The Eritrean People's Liberation Front, EPLF, after sustaining heavy losses retreated to their strongholds at Nafqa in the northern Eritrea ይለናል። የኤርትራ መንግስትም እንግዲህ የደረሰበትን ኪሳራና ሽንፈት ተቀብሎ ወዴት ሸሸ? ወደ ሰሜን ኤርትራ ነፍቃ ወደሚባል አካባቢ የቀሩትን ኃይሎቹን ይዞ ሸሸ ማለት ነው። ከዚህም በኋላ despite the PMAC's temporary military victory in pushing back the EPLF and other armed organizations, they were unable to dislodge the EPLF from ነፍቃ ይለናል። የደርግ መንግስት ጊዜያዊ የሆነ አሸናፊነት በኤርትራ መንግስት ላይ ቢያገኝም ወይም በኤርትራን ኃይሎች ላይ ቢያገኝም ነገር ግን EPLF ን እስከ መጨረሻው ድረስ ማውደም፣ ማፈራረስ እና ከነፍቃ ላይ ማስወገድ ሳይችል ቀርቷል ማለት ነው። ወይም ደግሞ የደርግ መንግስት ነፍቃ ላይ የኤርትራን ኃይል ሳያሸንፍ ቀርቷል ማለት ነው። ወይም ደግሞ ከነፍቃ ማስወገድ ሳይችል ቀርቷል። ሌላው the Red Star Campaign of the 1982, which was heavily publicized, also failed to capture ነፍቃ and eliminate the EPLF ይለናል። ከዛም የደርግ መንግስት ይህን የትግራይን የኤርትራን ኃይሎች ለመቆጣጠር ያደርገው የነበረው campaign 1982 ላይ ይሄ Red Star Campaign ምን ብሏል ማለት ነው? ሳይሳካ ቀርቷል። ወይም ደግሞ ነፍቃ ላይ የነበረውን የ EPLF ን ኃይሎች ለመቆጣጠር ያደርግ የነበረው the Red Star Campaign ሳይሳካ ቀርቷል ማለት ነው። ሌላው however, this military success provided the Derg with some breathing space to shift its focus towards gaining popular legitimacy ይለናል። አሁን ደርግ በምስራቅ የነበረበትን ኃይል አስወግዷል። በ central power ላይ የነበሩትን እነ ኢህአፓን ማሸነፍ ችሏል። በተጨማሪ ደግሞ በሰሜን በኩል ማንን? ኤርትራን ረጅም ጉዞ መግፋቱ፣ ወደ ነፍቃ ማሸሹ ምን ብሎታል ማለት ነው? በተወሰነ መልኩ ትንፋሽ እንዲያገኙ ወይም ደግሞ የደርግ መንግስታት እንዲተነፍሱና ጊዜያዊ ረፍት እንዲያገኙ ሰጥቷቸዋል። በዚህም ደግሞ ስለ ውስጣዊ ችግሮቻቸው ትኩረት እንዲያደርጉና ለውስጣዊ ችግሮቻቸው መፍትሄ ለመስጠት ጊዜ እንዲኖራቸው አድርጓቸዋል ማለት ነው።
ሌላው overall, the Derg's campaign in Eritrea saw initial military gain but did not fully eradicate the EPLF and other armed groups from their strongholds ይለናል። በቃ እንግዲህ የደርግ መንግስት በ EPLF ላይ ቀደም ያለ ወይም ደግሞ ጅማሮ ያማረ አሸናፊነትን ቢያገኝም ግን እስከ መጨረሻው ይቀጥል አልነበረም። ወይም EPLF ን እስከ መጨረሻው ማሸነፍ ሳይችል ቀርቷል። EPLF ራሱን ወደ ደርግ ወዳልተቆጣጠራቸው ቦታዎች በማሸሽ፣ ወደ ገጠራማ ቦታዎች እንዲሁም ወደ ራቅ ወዳሉ ቦታዎች ራሳቸውን በማሸሽና በመሸሸግ ለጠንካራ መንግስት ለማቋቋም ሞክረዋል ማለት ነው። The conflict in Eritrea would continue for several more years, ultimately leading to the Eritrean independence in 1993 ይለናል። 1993 ላይ ኤርትራ ነጻነቷን እስክታገኝ ድረስ ኤርትራ ውስጥ የነበረው ግጭት ቀጥሏል። በደርግ መንግስትም ከዛም በኋላ በመጣው የሽግግር መንግስት ነው። The northern insurgency and the downfall of the military regime፣ በሰሜን በኩል የነበረው ወረራ እንዲሁም ደግሞ የደርግ መንግስት እንዴት ወደቀ። After the establishment of the People's Democratic Republic of Ethiopia ይለናል። አዲስ ፓርቲ ተቋቋመ። እሱም People's Democratic Republic of Ethiopia የተሰኘ። In the September 1977 87, the regime led by መንግስቱ ኃይለማርያም faced various internal and external challenges that eventually led to its downfall ይለናል። መንግስቱ ኃይለማርያም የሚመራው ይሄ የደርግ መንግስት ከዚህ ከአዲሱ የ People's Democratic Republic of Ethiopia ፓርቲ መቋቋም በኋላ በጣም ብዙ ተቃውሞዎችና challenge ኦች እየገጠሙት መምጣት ጀመሩ። During the 1980s, change in Soviet policies under Mikhail Gorbachev, glasnost and perestroika affected Ethiopia ይለናል። አሁን chapter 5 ላይ ልመልሳችሁና the dissolutions of the Soviet Union የሚለው የመጨረሻው lesson ላይ ታስታውሱ ከሆነ የሶቪየት ዩኒየን መፈራረስን ስናነሳ የመጨረሻው የሶቪየት ዩኒየን መሪ ሚካኤል ጎርባቼቭ ሁለት ፖሊሲዎችን አውጥቶ ነበረ፣ ግላስኖስት እና ፐሪስትሮይካ የተሰኙ። So በእነዚህም ምንድን ነበር የተረጋገጠው? በቃ ሶቪየት ዩኒየን ከዚህ በኋላ እንደማትኖር፣ ምንም አይነት የ Eastern Bloc የሚባል ነገር እንደማይኖርና ሶቪየት ዩኒየን የፈራረሰችበት ሁኔታ ነው የተፈጠረው። So በዚህ ምክንያት የሶቪየት ዩኒየን መፈራረስ ምን አደረገው? ማን የኢትዮጵያውን መንግስት፣ የደርግን መንግስት እንዲዳከም አደረገው። ለምን? የጀርባ አጥንቱ የነበረችው ማን ስለነበረች? ሶቪየት ዩኒየን ስለነበረች። So ከዚህ በኋላ ምንም የሚለው የለም ማለት ነው። ድጋፍ የሚሰጠው ስለሌለ የሶቪየት ዩኒየን ፖሊሲ ደርግን affect እንዲሆን አድርጎታል ማለት ነው። The Soviet Union's collapse had implications for Ethiopia, as continued military assistance was crucial for Mengistu's military operation in Eritrea and other internal insurgencies። በውስጣዊ ችግሮችም እንዲሁም በኤርትራ ጦርነት ላይም እንዲሁም በሶማሊያ ጦርነት ላይ ድጋፍ ትሰጠው የነበረችዋ ሶቪየት ዩኒየን፣ ለመንግስቱ ኃይለማርያም ድጋፍ ሰጠው የነበረችዋ ሶቪየት ዩኒየን መዳከሟ እንዲሁም መፈራረሷ የደርግ መንግስት ከዚህ በኋላ ምንም አይነት military ድጋፍ እንዳያገኝና እየተዳከመ እንዲመጣ ምክንያት ሆኖታል ማለት ነው። The United States, now the dominant global power ይለናል። አሜሪካ አሁን ምን ሆነች? ሀያል መንግስት ሆነች። ዓለም ላይ ሀያል መንግስት ሆነች። Become less friendly toward the Derg regime። ከደርግ መንግስት ጋር ደግሞ ምንድነች? Less friendly ነች፣ ወይም ደግሞ ብዙም አይነት ግንኙነት ቅርርብ የላትም ማለት ነው። መንግስቱ attempted to improve relation, but the USA was more willing to engage with his opponents such as Eritrea Liberation Front EPLF and the Tigray People's Liberation Front TPLF. Thus mounting internal and external pressures prompted the government to declare a mixed economic policy in March 1990 and consolidate political changes ይለናል። ከዛም የደርግ መንግስት ምን እንዲሁ ምን ለማድረግ ተገደደ? ከአሜሪካ ጋር ጥሩ ግንኙነት ለመመስረት ተገደደ። በዚህም ከአሜሪካ ጋር ጥሩ ግንኙነት ለመመስረት ቢሞክርም ግን አሜሪካ ፈቃደኛ አልነበረችም። ከይልቅ እንደውም አሜሪካ እንደውም ደርግን ከመደገፍ ይልቅ እሷ የመረጠችው ምንድን ነበረ? EPLF ን ወይም የኤርትራን People's Liberation Front ኤርትራን መደገፍና TPLF የትግራዩን ኃይል TPLF ን መደገፍ ላይ ነበር ትኩረት ያደረገችው ማለት ነው። ከዚህም በኋላ እንግዲህ ደርግ ግዴታ የአሜሪካን እርዳታን ለማግኘት ሁለት ነገሮችን ማድረግ እንዳለበት ወሰነ፣ ተገደደ። ይህ ምንድነው? አንደኛ የሀገሪቷን ኢኮኖሚ ከሶሻሊስት ወደ mixed economy መቀየር እንዳለበት፣ በተጨማሪም ደግሞ ሌሎች ሪፎርም ማድረግ እንዳለበት ገባው፣ ተገደደ። By 1989 ይላል፣ በ1889 it became clear that the government was failing to regain control. High ranking officials defected and military morale was low ይለናል። ከዛም መንግስት እንግዲህ ማለትም 1989 ላይ የደርግ መንግስት ሙሉ ለሙሉ በቃ ድክመቱ ግልጽ ወጣ፣ ይፋ ሆነ። ማለትም የደርግ መንግስት መዳከሙ የደርግ official ኦች ከዚህ በኋላ አቅም እንደሌላቸው እንዲሁም ደግሞ የደርግ መንግስት ወደ መጨረሻው ጊዜው ላይ መዳረሱን ምልክቶች መስጠት ጀመሩ ማለት ነው። ወይም ደግሞ ምልክቶች መስጠት ጀመሩ መንግስቱ እየተዳከመ መጣ። In May 1989, disaffected senior officers attempted a coup, resulting in the arrested and executions of many generals ይላል። በ May 1989 ላይም እነዚሁ የደርግ official ኦች፣ affected የሆኑት የደርግ official ኦች ምን ማድረግ ጀመሩ? የደርግ መንግስት ላይ መፈንቅለ መንግስት ለማድረግ ሞከሩ። በዚህም ስራቸው እንግዲህ ምላሻቸው ምን ሆነ? አብዛኞቻቸው ታሰሩ፣ የቀሩትም ለሞት በቁ ማለት ነው። The balance of power shifted in favor of opposition groups, including the EPLF and TPLF, who waged military campaign against the government። ከዚህም በኋላ power ኡ ወዴት እየዞረ መጣ? ከደርግ መንግስት ኃያልነት ይልቅ TPLF እና EPLF ይበልጥ power እያገኙ መጡ፣ ወይም ደግሞ ይበልጥ ሀያልነት እያገኙ እና የደርግን መንግስት military challenge ለማድረግ እየተነሱ መጡ ማለት ነው። The EPLF and TPLF posed the most significant challenges of መንግስቱ's regime ይለናል። EPLF ም TPLF ም የኤርትራ People's Liberation Front ም እንዲሁም ደግሞ የትግራዩ Tigrayan People Liberation Front ሁለቱም posed the most significant challenges of መንግስቱ ኃይለማርያም ወይም ደግሞ ለመንግስቱ ኃይለማርያም ከሚነሱ ትልቅ challenge ኦች መካከል ሁለቱ ተጠቃሽ ነበሩ። ወይም ደግሞ ለመንግስቱ ኃይለማርያም ትልቆቹ challenge ኦች እነዚህ ነበሩ። The EPLF achieved significant victories in Eritrea። EPLF በቃ መጀመሪያ ተዳክሞ ቢሆንም የነበረ ቢሆንም አሁን ግን ሙሉ ለሙሉ ደርግ ላይ የበላይነቱን ወስዷል። ኤርትራ ላይ በቃ የበላይነቱን ወስዷል። Capturing towns like አፋቤት and the port of ምጽዋ ይለናል። እና አፋቤት እንዲሁም ደግሞ የምጽዋ ወደብ አካባቢ ያሉ ከተሞችን ማን ተቆጣጠረ? EPLF ተቆጣጠረ ማለት ነው። The fall of ምጽዋ signaled the eventual capture of the capital አስመራ። The TPLF, initially considered a minor threat, repulsed ደርግ offensive and expanded its control over ትግራይ ይላል። ከዛ በኋላ ይቺ ምጽዋ መያዟ ደግሞ EPLF በቀላሉ ማንን እንዲይዝ አደረገው? የትግራይ ዋና ከተማን አስመራን በቀላሉ እንዲቆጣጠር አደረገው። ይሄ ማለት ደርግ ሙሉ ለሙሉ ትግራይ ኤርትራ ላይ የነበረው power ምን እያለ መጣ ማለት ነው? እየጠፋ እየወደመ ማለትም የደርግ ወታደርም ከትግራይ ከኤርትራ እየተጠረገ ወጣ። በዚህ በኩል ደግሞ ትግራይ ላይ ያለው ጦር TPLF ደግሞ ምን ማድረግ ጀመረ? በወቅቱ ለደርግ መንግስት እዚህ ግባ የማይባል ችግር ተደርጎ ነበር ይቆጠር የነበረው። ነገር ግን ቀስ በቀስ ቀስ በቀስ ቀስ በቀስ ዝምተኛ አንገት ደፊ ሀገር አጥፊ እንደሚባለው ሀገራችን ላይ እንደሚባለው አባባል TPLF ቀስ በቀስ ውስጥ ለውስጥ እየሰሩ የደርግ መንግስትን internally አዳክመው በስተመጨረሻም power ኡን control ማድረግ ችሏል ማለት ነው። It later formed the Ethiopian People's Revolutionary Democratic Front ይለናል። ከዛ በኋላ እነዚህ የ TPLF አባላት አሁን ራሳቸውን አሳደጉና አንድ ፓርቲ አቋቋሙ። ይሄ ምን ይባላል? Ethiopian People's Revolutionary Democratic Front ኢህአዴግ የሚባለውን ፓርቲ መሰረቱ። By merging with their oppositions groups aiming to liberate Ethiopia as a whole። ከተቃራኒ ቡድኖቻቸው ጋር TPLF ከሌሎች ተቃራኒ ቡድኖች ጋር አንድ ላይ በመሆን ኢትዮጵያን ሙሉ ለሙሉ ነፃ ማውጣት ስለሆነ አላማችን ይሄ። ከዚህ በኋላ in 1990 and 1991 ይላል፣ 1990 እና 1991 the EPRDF made significant advances into various provinces። ከዛም አንድነት ህብረት ነው፣ ህብረት ውበት ነው እንደሚባለው አንድ ላይ በመሆን 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደተባለው ሁሉ አንድ ላይ በመሆን እነዚህ አካላት EPRDF ን ከመሰረቱ በኋላ በ1991 ወሳኝ ወሳኝ የሚባሉ ግዛቶችን መቆጣጠር ችለዋል። Routing the Ethiopian army and approaching the capital from the north and west ይለናል። የኢትዮጵያን ጦር ከምስራቅም ከሰሜንም ከምዕራብም እንዳለ ምን ማድረግ ችሏል? Rout ማድረግ ችሏል፣ ማስወጣት ችሏል። በተጨማሪ faced with economic problem and military supply shortage, the government was forced to consider a political solution ይለናል። ይህ መሀል መንግስቱም ደግሞ ማለትም የደርግ መንግስትም ደግሞ በ military ው በጣም እየተዳከመ ነው። ከተለያዩ ቦታዎች በጦርነት እየተሸነፈ ነው። ከዛም አልፎ ደግሞ economical problem ደግሞ ተከሰተ። ሀገሪቷ ላይ ደግሞ ከፍተኛ የሆነ የኢኮኖሚ ውድቀት ተፈጠረ። ከዛም በተጨማሪ ደግሞ military ው አንደኛ ሀገሪቷ በኢኮኖሚ ተዳክማለች፣ ከህዝቡ የሚሰበሰብ ነገር ጠፍቷል። Military ው ምን እያጣ መጣ? Supply shortage እያጣ መጣ። የጦር መሳሪያ የሚሰጠው የለም፣ ስንቅ የሚያቀብለው የለም። So military ውም እየተዳከመ መጣ። Peace talks were initiated with the EPLF and later with the EPRDF, but the opposition forces continued to gain territory. So ደርግ መንግስት ይሄ ችግር ወደ ፖለቲካ ችግር እያመራ መሆኑን ስላወቀ ምን አደረገ? ከነዚህ ተቃራኒ ኃይሎች ጋር ከኤርትራው EPLF ጋር እንዲሁም ደግሞ ከሀገር ውስጦቹ ደግሞ ከነ EPRDF ጋር ንግግር ማድረግ ጀመረ። ወይም ደግሞ ሰላማዊ የሆነ ንግግር እናድርግ፣ እንስማማ የሚል፣ በጠረጴዛ ዙሪያ እንነጋገር የሚል ሀሳብ አቀረበ። ነገር ግን ይህም ሳይሳካ ቀረ ወይም ደግሞ ሳይቀበሉት ቀሩ። As negotiation were ongoing, መንግስቱስ fled the country in May 1991, seeking refuge in Zimbabwe።
ከዛም መንግስቱ ኃይለማርያም ያቀረበው ሀሳብ ተቀባይነት እንዳጣ ሲያቅና ይህ የሰላም ንግግር የሚባለው ነገር እንደማይሳካ ሲያቅ May 1991 ላይ የደርግ አባላትና እነዛ ተቃዋሚ አካላት negotiate እያደረጉ ባሉበት ሁኔታ ላይ እሱም ግን እንደማይሳካና እንደማይቀርለት በማወቁ May 1991 ላይ ሀገሪቷን ለቆ ወደ ዚምባብዌ ጥገኝነት ጠይቀው ሸሹ ማለት ነው። On May 28 ይለናል። May 28 ላይ EPRDF force entered አዲስ አበባ, marking the end of the regime ይለናል። ከዛም EPRDF March 28 ላይ የት ገባ? መሀል አዲስ አበባ ገባ። መሀል አዲስ አበባ ገባ። የደርግ መንግስት ማብቃቱንም አወጀ። አዲስ የመንግስት ስርዓት ኢትዮጵያ ውስጥ ተጀመረ ማለት ነው። Simultaneously, the EPLF took complete control of Eritrea and announced its de facto independence። የኤርትራው EPLF ም ደግሞ ኤርትራ ሙሉ ለሙሉ ተቆጣጠረና ኤርትራ ነፃ ሀገር መሆኗን አወጀ አደረገ ማለት ነው። Okay, this is all about chapter 6። Chapter 6 በዚህ መልኩ ተጠናቋል። በጣም critical የሆነ chapter ነው። በደንብ አድርጋችሁ ለጥናታችሁ መያዝ ይኖርባችኋል ማለት ነው። በቀጣይ በሌሎች ቪዲዮዎች እንገናኛለን። ለነበረን ጊዜ ከልብ ከልብ አመሰግናለሁ። በቀጣዮቹ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።